ጤና ይስጥልን። የዕለቱን የአማርኛ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ህሪያ ዱፌራ። በኦሮሞና በአማራ ህዝቦች መካከል ያለው ግንኙነት ጤናማ መሆኑን የአማራ ዲሞክራሲያዊ ፓርቲ ኦዴፓ ጽህፈት ቤት ኃላፊ አቶ ዮሐንስ ቧያለው ተናገሩ። የአዴፓ ማዕከላዊ ኮሚቴ መደበኛ ስብሰባ የተለያዩ ውሳኔዎች ማስተላለፉን ተከትሎ አቶ ዮሐንስ ቧያለው በሰጡት ጋዜጣዊ መግለጫ ለዘመናት የቆየውን የኦሮሞና አማራ ህዝቦች ግንኙነት የሚያጠናክር እንጂ የሚበጥስ ኃይል የለም ብለዋል።
የአማራና የኦሮሞ ህዝቦች ለብዙ ዘመናት የቆየ አንድነትና ትስስር ያላቸው ናቸው። ይህን አንድነትና ትስስር ማጠናከር ይቻል እንደሆነ እንጂ መበጠስ አይቻልም። የሚፈልግ ኃይልም ቢሆን ሊሳካ የሚችልበት እድሉ አለ ብለን አናስብም። ነገር ግን ሁለቱ ፓርቲዎችና በአጠቃላይ ደግሞ ህዝብ ለህዝብ የተጀመሩ እንቅስቃሴዎች አሁን ባለው ሁኔታ ለውጡን በማምጣትም ከፍተኛ ሚና ተጫውተዋል። ሁለቱም ህዝቦች፣ ሁለቱም ፓርቲዎች ልክ እንደ ሌሎቹ የኢትዮጵያ ህዝቦች ሁሉ በዚህ ረገድ ጠንካራ ግንኙነቱ ከጊዜ ወደ ጊዜ እየቀጠለ ያለበት ሁኔታ ነው ያለው።
የአዴፓ ጽህፈት ቤት ኃላፊ በማከል በኦሮሞ ዲሞክራሲያዊ ፓርቲና በአማራ ዲሞክራሲያዊ ፓርቲ መካከል ጠንካራ ግንኙነት መኖሩንም ገልጸዋል።
በፓርቲዎቹ መካከል ያለው ግንኙነት ጠንካራ ነው። በእርግጥ አንዳንዴ የኢትዮጵያ ፖለቲክስ ታፍኖ የነበረ ስለሆነ ከአንዱ ፓርቲ አባል አንድ አመራር ወይም አንድ አባል የሆነ ነገር ሲናገርና ሌላው ደግሞ የተለየ ሀሳብ የተናገረ ሲመስል ቅራኔ ያላቸው ሰው የሚመስላቸው ሰዎች አሉ። ያ ብዙም እንትና የሚያስሄድ አይደለም። የሀሳብ ቅራኔ እንኳ ቢኖር እንኳ እኔ የማየው ትልቅ የአስተሳሰብ ለውጥ መጥቷል ነው። በድሮው ኢህአዴግ ጊዜ የሀሳብ ቅራኔዎች እንኳ ቢኖሩ ስለሚታፈኑ ግልጽ አይሆንም። ግልጽ የማይሆን የሀሳብ ቅራኔ ደግሞ ያው ውጤቱን አይታችሁታል። ሲፈነዳ ብዙ ነገር ነው የሚያበላሸው። ነገር ግን የሀሳብ ልዩነቶች ሲኖሩ በማንኛውም መልኩ ሲስተናገዱ ጤናማ የሆነ ግንኙነት መኖሩን የሚያመለክት ተደርጎ ነው መወሰድ ያለበት።
ከትግራይ ክልልና ሕዝብ ጋር ያለን ግንኙነት ተመሳሳይ ነው ያሉት የኦዴፓ ጽህፈት ቤት ኃላፊ ዮሐንስ ቧያለው ሁለቱ ሕዝቦች ታሪካዊ ትስስር ያላቸው ናቸው። ችግሩ በትግራይ ሕዝብ የመሸጉ ዘራፊዎችና አፋኝ ወንጀለኞች ናቸው ሲሉም ገልጸዋል።
ከትግራይ ክልልም ጋር እንደዛው ነው። ሰዎች ለምን እንደዛ እንደሚሉ አይገባኝም። እኛ ከትግራይ ክልል ጋር ምንም አይነት ቅራኔ የለንም። ከትግራይ ህዝብም ጋር በተደጋጋሚ ገልጸናል። የትግራይ ህዝብ ከአማራ ህዝብ ጋር በጋብቻ፣ በባህል፣ በታሪክ ብዙ ትስስር ያለው ህዝብ ነው። እነዚህን ህዝቦች ለመነጠል የሚቻል አይደለም። ስለዚህ ወደፊትም የሁለቱን ግንኙነት ለመነጣጠል የሚሞክሩ ይከስሩ እንደሆነ እንጂ ውጤታማ ሊሆኑ አይችሉም። በፓርቲያችን አቋም እንደተያዘው የክልል ምክር ቤታችንም በቅርብ ጊዜ እንዳንጸባረቀው በትግራይ ክልል ውስጥ እና በህዝቡ ወይም ደግሞ በህወሓት ውስጥ የመሸጉ ዘራፊዎች፣ ህግ የጣሱ አካላትና ጨቋኝ የነበሩ ግለሰቦች አሉ። እነዚህን የትግራይ ህዝብም አብሮ ይታገላቸዋል የሚል እምነት ነው ያለን። የጊዜ ጉዳይ ነው እንጂ ወንጀለኞችና ዘራፊዎች፣ አፋኞች ከህግ ሊያመልጡ አይችሉም። የእኛ ቅራኔ ከማን ጋር ነው? ከዘራፊዎችና ከአፋኞች ጋር ነው። ስለዚህ የሁለት ክልሎች ህዝብና መንግስት እንደተጣላ ተደርጎ መወሰድ የለበትም። ምናልባት የትግራይ ክልል ችግር አድርገን ልንወስደው የምንችለው፣ የክልሉ መንግስት ችግር አድርገን ልንወስደው የምንችለው መሽገው የተደበቁ ወንጀለኞችን አሳልፎ በመስጠትና ባለመስጠት በኩል ያለውን ችግር ነው።
የአዴፓ ማዕከላዊ ኮሚቴ ከትናንት ጀምሮ ስብሰባ ተቀምጧል። በስብሰባው የኢህአዴግ ስራ አስፈጻሚ አባላትን፣ የፓርቲውን ሊቀመንበርና ምክትል ሊቀመንበር መርጧል። በተለያዩ ርዕሰ ጉዳዮችም ተወያይቷል ብሏል። የጽህፈት ቤቱ ኃላፊ አቶ ዮሐንስ ደጀኔ ጉተማ ነው ያዘጋጀው። በ899 ድርጅቶች ላይ የኦዲት ግኝት መገኘቱን የጉምሩክ ኮሚሽን አስታወቀ። ይህን የተባለው በጉምሩክ ኮሚሽን ድህረ ዕቃ አወጣጥ ኦዲት ስነ ስርዓት ላይ ነው ተብሏል። በስነ ስርዓቱ ላይ የጉምሩክ ኮሚሽን ዳይሬክተር ወይዘሮ አለም ፀሐይ ኃይሉ እንደገለጹት የስራ ክፍሉ ባለፉት 8 ወራት ሶስት የተለያዩ የኦዲት አይነቶችን ኦዲት ማድረጉንም ተናግረዋል። እነዚህ የኦዲት አይነቶችም የመስክ፣ ዲስክ እና አጠቃላይ ኦዲት መሆናቸው ነው የተገለጸው። በአጠቃላይ በ2078 ድርጅቶች ላይ ኦዲት መደረጉን የገለጹት ዳይሬክተሯ ከዚህ ውስጥም በ899 ድርጅቶች የኦዲት ግኝት ተገኝቶባቸዋል ብለዋል። ባለፉት 8 ወራት ኦዲት ከተደረጉ ድርጅቶች 1.24 ቢሊዮን ብር ግኝት የተገኘ ሲሆን ውዝፍ ዕዳን ጨምሮ 257.53 ሚሊዮን ብር ወደ ገንዘብ መቀየሩን ዳይሬክተሯ ገልጸዋል። የኦዲት ግኝት የተገኘባቸው ድርጅቶች በግኝቱ የተገኘውን ገንዘብ ገቢ እንዲያደርጉ የተወሰነባቸው ሲሆን በቀጣይ አስተዳደራዊ እና ሕጋዊ እርምጃ መውሰድ እንደሚጀምር መግለጹን ከገቢዎች ሚኒስቴር ያገኘነው መረጃ ያመለክታል። በአፍሪካ ቀንድና ልማትና የድንበር ደህንነት ዙሪያ ያተኮረ ውይይት በዛሬው ዕለት በፊንፊኔ ተካሄደ። ውይይቱን የወሰን ደህንነት ትስስርና ልማት በአፍሪካ ቀንድ ሙከራዎችና ስህተቶች በሚል ርዕስ ጉዳይ ዙሪያ መካሄዱን የውጭ ጉዳይ ሚኒስቴር አስታውቀዋል። በዶሃ ኳታር የሚገኙ የጆርጅ ታውን ዩኒቨርሲቲ ረዳት ፕሮፌሰር ሃሪ ቬርሆንቬን የውይይት መነሻ ሀሳብ አቅርበዋል። ይህ ውይይት በየወሩ የሚካሄድ ሲሆን የሚዘጋጀውን በውጭ ጉዳይ ሚኒስቴር የውጭ ጉዳይና የስትራቴጂካዊ መረጃ አቅርቦት ክፍል አማካኝነት ነው ተብሏል። ውይይቱ በዲፕሎማቲክ ማህበረሰቡ ዘንድ በጥናትና ምርምር፣ በድንበር ደህንነት፣ በልማትና የኢኮኖሚ ትስስር ዙሪያ በአፍሪካ ቀንድ ያሉ ወቅታዊ ጉዳዮችን አስመልክቶ ተሞክሮዎችን ለመወያየትና ሀሳብ ለመለዋወጥ የሚያስችል መሆኑን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። በ2016ቱ የአሜሪካ ፕሬዝዳንታዊ ምርጫ ሂደት በፕሬዝዳንት ትራምፕና በሩሲያ መካከል ሴራ መኖሩን የሚያረጋግጥ መረጃ አለመገኘቱን ጉዳዩን ለማጣራት የተቋቋመው ልዩ ምክር ቤት አስታወቀ። በሮበርት ሚውለር የሚመራው ልዩ ምክር ቤት ጉዳዩን በተመለከተ ላለፉት 2 ዓመታት ሲደረግ የቆየውን ማጣራት የሚያሳይ ሪፖርቱን ይፋ አድርጓል። በሪፖርቱም በፕሬዝዳንታዊ ምርጫ ወቅት የፕሬዝዳንት ትራምፕ የምርጫ ቅስቀሳ ቡድን ከሩሲያ ጋር በመሆን ፕሬዝዳንታዊ ምርጫ ላይ ሴራ መጠንሰሱን የሚያሳይ ማስረጃ አላገኘሁም ብሏል። በሪፖርቱ ማጠቃለያም አሜሪካዊ ዜጋ ወይም ደግሞ የትራምፕ የምርጫ ቅስቀሳ አስተባባሪዎች በፕሬዝዳንታዊ ምርጫ ሂደቱ ላይ ተጽዕኖ ለመፍጠር ከሩሲያ ጋር ስለማበራቸው የሚያሳይ ማስረጃ ልዩ ምክር ቤቱ አለማግኘቱን ጠቅሷል። ይሁን እንጂ አሁን በልዩ ምክር ቤቱ የወጣው ሪፖርት ፕሬዝዳንት ዶናልድ ትራምፕ ከጉዳዩ ጋር በተያያዘ ነጻ ስለመሆን አለመሆናቸው ግን የገለጸው ነገር የለም። ውጤቱ ይፋ መሆኑን ተከትሎም ትራምፕ በምርጫ ሂደቱ ላይ ምንም አይነት የማታለልም ሆነ የማሰናከል ሂደት አልተፈጸመም በማለት በትዊተር ገጻቸው ላይ አስፍረዋል። የተከበራችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን፣ የዕለቱ የአማርኛ ዜናችን እንደተከታተላችሁት ነበር። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።